ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። እንደተለመደው ዕለታዊ ፕሮግራማችንን ጀምረናል። በዛሬው ዕለት የምንመለከተው የሚሆነው በመጀመሪያ ማንቸስተር ዩናይትድ ልምምድ ማቆሙ ተነግሯል። ኤሪክ ቴንሃግ ተጫዋቾቻቸውን እረፍት ትንሽ አድርገው እንዲመጡ አዛቸዋል። የዚህ ምክንያት ምን እንደሆነ አንዳንድ መረጃዎችን እናደርሳለን። በትናንትናው ዕለት እንግዲህ በለንደን ደርቢ ቼልሲ ቶተንሃምን አስተናግዶ 2 አቻ በተለያየበት ጨዋታ በርካታ አወዛጋቢ ነገሮችን ተመልክተናል። ስለዚህ ጨዋታም አንዳንድ መረጃዎችን ወደ እናንተ የምናደርስ ይሆናል። በስተመጨረሻ ደግሞ በርከት ያሉ የዝውውር ዜናዎችን ወደ እናንተ የምናደርስ ይሆናል። እንደሚታወቀው የዝውውር መስኮቱ ሊጠናቀቅ ከ3 ሳምንት ያነሰ ጊዜ ነው የሚቀረው። በዚህ ጊዜ ክለቦች የተለያዩ ተጫዋቾችን ለማዘዋወር እየሰሩ ነው የሚገኙት። እኛም ለመጠናቀቅ የተቃረቡ የዝውውር ዜናዎችን በስፋት ወደ እናንተ እናደርሳለን። ፒየር ኤምሪክ ኦባሚያንግ፣ ክሪስቲያኖ ሮናልዶ፣ ሊዮኔል ሜሲ ላይ የተዘጋጁ መረጃዎችም አሉን ዝውውር ዜና ላይ ማለት ነው። እንዲሁም ሌሎች ተጫዋቾች ላይም focus የምናደርግ ይሆናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ like እንድታደርጉ፣ subscribe እንድታደርጉ እንጠይቃለን። ይህንን post ም like በማድረግ በመጀመር እንድታበረታቱን እንፈልጋለን። የሚስተካከል ነገር ካለም comment ማድረግ ትችላላችሁ። ከመሸጋገሪያ በኋላ እንመለሳለን። አብራችሁ ነው። ማንቸስተር ዩናይትድ አዲሱን አሰልጣኝ ኤሪክ ቴንሃግ ከሾመ በኋላ በ pre-season ጨዋታዎች ላይ ጥሩ ሲንቀሳቀስ እንደነበረ የሚታወስ ነው። በመጀመሪያው ጨዋታ በቅድመ ውድድር ዝግጅት ላይ ማለት ነው ሊቨርፑልን በማሸነፍ ነበር እንደሚታወሰው ታይላንድ ላይ የጀመረው። ከዛም በኋላ እስከ መጨረሻው ከራዮ ቫይካኖ ጋር ኦልድትራፎርድ ላይ አቻ እስከተለያየበት ጨዋታ ድረስ ተስፋ ሰጪ የሚመስል እንቅስቃሴ ነው ሲያሳይ የነበረው። አንድ ጊዜ ብቻ ነበር በአትሌቲኮ ማድሪድ ኖርዌይ ላይ በተደረገ ጨዋታ የተሸነፈው በቅድመ ውድድር ዝግጅት ጨዋታ። ወደ ዋና የሊግ ጨዋታ ማለትም ወደ እንግሊዝ ፕሪሚየር ሊግ ዋናው ፈተና ሲመጣ ግን ማንቸስተር ዩናይትድ እጅግ በጣም ደካማ ሆኖ ተመልክተነዋል። ባለፉት ሁለት ጨዋታዎችም በእንግሊዝ ፕሪሚየር ሊግ በተከታታይ መሸነፉ የሚታወቅ ነው። ይህም ከ20 ዓመት በኋላ ለመጀመሪያ ጊዜ ነው ማንቸስተር ዩናይትድ በተከታታይ ሁለት መክፈቻ ጨዋታዎች ላይ ሲሸነፍ ማለት ነው። ይህም አጀማመር ምን ያህል ደካማ እንደሆነ ስታቲስቲክሱም የሚጠቁመው ነው። ከ50 ዓመት በኋላ ነው በመጀመሪያ አጋማሽም አራት ግብ የተቆጠረበት ባለፈው በብሬንትፎርድ። ይህም ደግሞ በማንቸስተር ዩናይትድ ደጋፊዎች ዘንድ እጅግ በጣም ቡድኑ እንዲተች ያደረገ ነበር። እንደሚታወሰው በመጀመሪያው ጨዋታ ላይ በብራይተን ኦልድትራፎርድ ላይ 2-1 እንደተሸነፈ ይታወሳል። ማንቸስተር ዩናይትድ በዛ ጨዋታ ላይ በተለይ ደግሞ በመጀመሪያው አጋማሽ ላይ ማንቸስተር ዩናይትድ በጣም ተበልጦ እንደነበረ የሚታወስ ነው። ክሪስቲያን ኤሪክሰንን በ9 ቁጥር፣ ሀሰተኛ 9 ቁጥር አድርገው ነበር ኤሪክ ቴንሃግ በዛ ጨዋታ ላይ የተጠቀሙት እንደምናስታውሰው። በኋላ ላይ ደግሞ ፍሬድን እና ማክቶሚናይን ነበር ያሰለፉት defensive midfielder ላይ። የማክቶሚናይ ሚና ግን box to box midfielder ማለትም ከሳጥን ሳጥን midfielder እንደነበር ይታወሳል። በዛም ምክንያት ማንቸስተር ዩናይትድ መሀል ላይ እጅግ በጣም dominate ተደርጎ እንደነበር የሚታወስ ነው። በዛም ምክንያት 2-0 እየተመራ የመጀመሪያውን አጋማሽ አጠናቆ second half ላይ ግን እነ ክሪስቲያኖ ሮናልዶን በማስገባት ጥሩ ለመንቀሳቀስ ሞክሮ ነበር። ሆኖም ግን በዛም ጨዋታ ላይ ከሽንፈት አልታደገውም ነበር። ዲዬጎ ዳሎት ያሻማውን የነካውን ኳስ ኦልስተር የተባለው የብራይተን ተጫዋች ራሱ ላይ ቢያስቆጥረው ማንቸስተር ዩናይትድ 2-1 መሸነፉ የሚታወስ ነው። ባለፈው ሳምንት ደግሞ ማንቸስተር ዩናይትድ በብራይተን እጅግ በጣም አሳፋሪ የሚባል ሽንፈት እንደደረሰበት የሚታወስ ነው። ከሜዳው ውጪ ተጉዞ ቀያይ ሰይጣኖቹ በ35 ደቂቃ ብቻ አራት ግብ ተቆጥሮባቸው በአጠቃላይ 4-0 በሆነ ውጤት መሸነፋቸው የሚታወስ ነው። በዛ ጨዋታ ላይ ማንቸስተር ዩናይትድ እጅግ በጣም እጅግ በጣም ደካማ ነው የነበረው። የብራይተኑ ጨዋታ እንዲሁም ይሻላል የሚያስብል ነበር የብሬንትፎርዱ ጨዋታ። በዛ ጨዋታ ላይ እነ ክርስቲያኖ ሮናልዶን ተጠቅሞ የነበረ ቢሆንም midfielder ላይ ግን በተለይ ደግሞ ማለት ነው defensive የሆነ quality ያለው አጫወት የማይከተሉ ተጫዋቾች ነበር። ሁሉም ከፍሬድ ጀምሮ ኤሪክሰን እና ብሩኖም የ attacking quality ያላቸው ናቸው። በዚህ ምክንያት ልክ እንደ ብራይተኑ ጨዋታ መሀል ላይ dominate ተደርጎ አራት ግብ ተቆጥሮበት እንደተሸነፈ የሚታወስ ነው። ያው second half ላይ እነ ቫራንን ጨምሮ በርካታ ተጫዋቾችን ቀይሮ ያስገቡ ቢሆንም ኤሪክ ቴንሃግ በአሳፋሪ ሁኔታ መሸነፋቸው የሚታወስ ነው። ከዛ ጨዋታ በኋላ ማንቸስተር ዩናይትድ ወደ ልምምድ አለመመለሱ ተነግሯል። ኤሪክ ቴንሃግ ከዛ በኋላ በተከታታይ የነበሩትን የልምምድ ቀናቶች የማንቸስተር ዩናይትድ ተጫዋቾች ወደ ቤታቸው በመሄድ እረፍት እንዲያደርጉ እንደነገሯቸው ነው እየተነገረ የሚገኘው። ከዚህ እረፍት በኋላ ሲመለሱ ግን ኤሪክ ቴንሃግ የ training መንገዳቸውን በመቀየር እንደሚመለሱ ነው እየተነገረ የሚገኘው። ጠንካራ የሆኑ ልምምዶችን የማንቸስተር ዩናይትድ ተጫዋቾች ከዚህ በኋላ እንደሚተገብሩ ነው እየተነገረ የሚገኘው። ማንቸስተር ዩናይትድ እንግዲህ በእኚህ አሰልጣኝ ስር ሊከተሉት የሚፈልጉት ያጨዋወት ስልት ትንሽ ከዚህ በፊት ከነበሩት ለየት ያለ እንደሆነ የሚታወቅ ነው። ከፍተኛ የሆነ ወይም high intensity ያለው፣ ከፍተኛ የሆነ ፍጥነት ያለው አጨዋወትና ball possession based የሆነ አጨዋወት ነው ለመከተል የሚፈልጉት። ኤሪክ ቴንሃግ በቅድመ ውድድር ዝግጅት ጨዋታዎች ላይ ያንን አስተሳሰባቸውን ተጫዋቾቻቸው ላይ ለማስረጽ ጊዜ የወሰደባቸው ይመስላል። እንደሚታወቀው በዘንድሮ ዓመት የነበረው የ pre-season ወይም የቅድመ ውድድር ዝግጅት አጭር ነበር። ምክንያቱም ያው ከፊታችን የኳታር የዓለም ዋንጫ በመኖሩ አጭር ነበርና በዛም ምክንያት team ኡ እንደሚፈልጉት አልሆነላቸውም። አንዳንድ ተጫዋቾች ለምሳሌ ክርስቲያኖ ሮናልዶ ደግሞ የእንግሊዝ ፕሪሚየር ሊግ ከመጀመሩ ከአንድ ሳምንት በኋላ ነበር ቡድኑን የተቀላቀለው፣ እንደሚታወሰው ከራዮ ቫይካኖ ጨዋታ ላይ ማለት ነው። ከዛ ውጪ ከቡድኑ ጋር አብሮ አልሰራም። በዚህም ምክንያት ብዙዎቹ ተጫዋቾች ከአዲሱ የኤሪክ ቴንሃግ የአጨዋወት ስልት ጋር የመዋሃድ ችግር ያለባቸው ይመስላል። ከብሬንትፎርዱ ሽንፈት በኋላ ኤሪክ ቴንሃግ ቡድናችን እጅግ በጣም ደካማ ነበር፣ ደጋፊዎቻችንን ይቅርታ እንጠይቃለን ማለታቸው የሚታወስ ነው። እንዲሁም በዚህ የዝውውር መስኮት አዳዲስ ተጫዋቾችን ማዘዋወር ያስፈልገናል፣ quality ያላቸው ተጫዋቾችን እናዘዋውራለን ማለታቸውም የሚታወስ ነው። ይህንን ምን ያህል የማንቸስተር ዩናይትድ ባለሀብቶች የግሌዘር ቤተሰቦች ያሳኩላቸዋል የሚለው እጅግ በጣም አጠያያቂ ነው። በብሬንትፎርዱ ጨዋታ ላይም እንደተመለከትነው የማንቸስተር ዩናይትድ ደጋፊዎች የግሌዘር ቤተሰቦችን ወይም የማንቸስተር ዩናይትድ ባለሀብቶችን በተደጋጋሚ ሲቃወሙ banner ሲያሳዩ ተመልክተናል። ዩናይትድ እንግዲህ በቀጣይ ከሊቨርፑል ጋር ነው የሚጫወተው August 22 ላይ። ይህ ደግሞ ምን ያህል ከባድ ሊሆንበት እንደሚችል መገመት ይቻላል። እሁድ ማለት ነው። ከሊቨርፑል ጋር ነው የሚጫወተው። ካለፉት ሁለት ተጋጣሚዎች አንጻር ሊቨርፑል ከፍተኛ የሆነ quality ያለው ክለብ እንደሆነ የሚታወቅ ነው። ባለፉት 5-6 ዓመታት ሊቨርፑል በእንግሊዝ እግር ኳስ ላይ ከማንቸስተር ሲቲ ጋር እየተቀናቀነ የሚገኝ ጠንካራ ክለብ እንደሆነ የሚታወቅ ነው። ምንም እንኳን በዘንድሮ season ትንሽ የሚያሰጋ ቢሆንም በተለይ ደግሞ midfielder ላይ በርካታ ተጫዋቾች ስለተጎዱበት ማለት ነው። ይህንን ምን ያህል ኤሪክ ቴንሃግ ይቋቋሙታል የሚለው አጠያያቂ ነው የሚሆነው። ግን ከብሬንትፎርዱ ጨዋታ በኋላ ለማንቸስተር ዩናይትድ ተጫዋቾች ወደ ቤታቸው በመጓዝ እረፍት እንዲያደርጉ ነግሯቸዋል። በዚህ ሳምንት ግን ለየት ባለ የ training መንገድና ጠንካራ በሆነ ከዚህ ቀደም ከነበረው እንደሚመለሱ ታውቋል። ወደ ዝውውር ዜናዎች ከማለፋችን በፊት በትናንትናው ዕለት ስለተደረገው የለንደን ደርቢ አንዳንድ ነገር ማለት የግድ ሳይሆንብን አይቀርም። በትናንትናው ዕለት እንግዲህ ስታምፎርድ ብሪጅ ላይ ቼልሲ ቶተንሃምን አስተናግዶ 2 አቻ በሆነ ውጤት መለያየቱን ተመልክተናል። የምዕራብ ለንደኑ ቼልሲ ከሰሜን ለንደኑ ቶተንሃም ጋር ነበር የተገናኙት። በዚህም የለንደን ደርቢ ነው። ምንም እንኳን ያው የቶተንሃም ዋነኛ የደርቢ ስሜት ያለው ከአርሰናል ጋር እንደሆነ ይታወቃል። ምክንያቱም ሁለቱም የሰሜን ለንደን ክለቦች ስለሆኑ ማለት ነው። በትናንትናው ዕለት በስታምፎርድ ብሪጅ በርካታ የእግር ኳስ ተመልካቾችን ያስደሰተ እጅግ በጣም በወኔ የተሞላ አስደናቂ የሆነ football ነው የተመለከትነው ማለት ይቻላል። እነዚህ ሁለት ክለቦች በዘንድሮ ዓመት በእንግሊዝ ፕሪሚየር ሊግ ምን ያህል competent ሊሆኑ እንደሚችሉም ጭምር ያሳዩበት ጨዋታ ነው ማለት እንችላለን። እርግጥ ጨዋታው ላይ በዋናነት ቼልሲ dominate አድርጎ ወይም በልጦ ተጫውቷል ማለት እንችላለን። በተለይ ደግሞ በመጀመሪያው አጋማሽ ላይ ቼልሲ በከፍተኛ የሆነ intensity በ pressing ነበር ሲጫወት የነበረው። ቶማስ ቱኸል እንግዲህ በ pressing የሚታወቁ አሰልጣኝ ናቸው። የቶማስ ቱኸል mentor የሚባሉት ራኒዬሪ እንደሆኑ ይታወቃል። ራኒዬሪ የቶማስ ቱኸል እንዲሁም ደግሞ የየርገን ክሎፕ mentor ወይም ደግሞ እንደ ፍልስፍና አባት የሚቆጠሩ ሰው እንደሆኑ ይታወቃል። ከዚህ በፊት በጀርመን በቦሩሲያ ዶርትመንድ ቤት ማለት ነው። እኚህ አሰልጣኝ ቶማስ ቱኸል ከፍተኛ የሆነ intensity ያለው አጨዋወት የሚወዱ አሰልጣኝ እንደሆኑ እርግጥ በቦሩሲያ ዶርትመንድም ጭምር አሳይተውናል። በትናንትናውም ዕለት ቼልሲ በተለይ በመጀመሪያው አጋማሽ እጅጉን በልጦ ነበር የተጫወተው። ኮንቴ ከጨዋታው አንድ ነጥብም ቢሆን ይዞ ለመውጣት more መከላከል ላይ focus ያደረገ football ነበር ሲጫወት የነበረው። ይህንን ደግሞ አመላካቹ እነ ሰን ሂዩንግ ሚን ራሱ በመከላከል ላይ ተጠምደው ነበር በትናንትናው ዕለት የተመለከትነው። የመጀመሪያዋን ግብ እንግዲህ በትናንትናው game ላይ ካሊዱ ኩሊባሊ እንዳስቆጠረ ተመልክተናል። ኩሊባሊ በጨዋታው ላይም አስደናቂ የሆነ performance አሳይቷል። ግብ ከማስቆጠሩ በተጨማሪ እንደ ተከላካይነት ሚናው ኳሶችን intercept ሲያደርግ ነበር። ቆንጆ tackle ኦችን ሲወርድ ነበር። እንዲሁም ደግሞ አንዳንድ ለ pressing የሚሆኑ pass ኦችንም ወደ አማካኞች ጥሩ ጥሩ pass ኦችንም ሲያሻግር እንደተመለከተ ተመልክተናል። በትናንትናው game እንግዲህ ውዝግብ ተፈጥሮ ቶማስ ቱኸልና ኮንቴ almost ዱላ ቀረሽ ድብድብ አይነት ነገር ማሳየታቸውን ተመልክተናል። ይህ እርግጥ ተገቢ አይደለም በእግር ኳስ። በርካታ የቀድሞ ተጫዋቾች እንዲሁም ተንታኞችም ይህንን እየተቹት ነው የሚገኙት። አሰልጣኞቹ ሜዳ ላይ ሲያሳዩት የነበረው ሰጣ ገባ ተጫዋቾቹንም more heat የሚያደርግ ነበር። ግን ተጫዋቾቹ ደግነቱ ወደ እነሱ mood ውስጥ አልገቡም እንጂ የአሰልጣኞቹ ስሜት ተጫዋቾቹንም ወደ ሌላ የሚገፋፋ ነበር። ቶተንሃም እንግዲህ አወዛጋቢ የሆነ ጎል ነበር ያስቆጠረው። መጀመሪያ የሆይበርግ ጎል ማለት ነው። Foul ም ይመስላል build up ኡ ላይ ኦፍሳይድም ይመስል ነበር ሪቻርልሰን የነበረበት ቦታ። ያ ግብ በተቆጠረበት ሰዓት ኮንቴ ወደ ቶማስ ቱኸል በመሄድ ያሳየው reaction በመጀመሪያ የሁለቱን አሰልጣኞች ጥል መጀመሪያ ሆኗል ማለት ነው። እዛ game ላይ ያው ኮንቴ ያሳየው reaction ትክክል አይደለም ማለት ይቻላል። ያው galvanized እንዲሆን ስቴዲየሙም አድርጎታል። በርካታ ደጋፊዎችም እንዲቆጡ አድርጓል። ቶማስ ቱኸልም ወዲያው ነበር react ያደረጉት እንደሚታወሰው። ትንሽ ቆይቶ ግን ከደቂቃዎች በኋላ ሪስ ጄምስ ለቼልሲ ግብ በማስቆጠር 2-1 በሆነ ውጤት ቼልሲ እንዲመራ ማድረግ ችሎ ነበር። በዚህ ውጤትም ጨዋታው የሚያልቅ ይመስል ነበር። ምክንያቱም ቶተንሃም ያን ያህል እያጠቃ አልነበረም። ነገር ግን እነ ሪቻርልሰንን ቀይሮ ካስገባ በኋላ more ወደፊት እየሄደ ማጥቃት ጀምሮ ነበር ቶተንሃም። ሃሪ ኬንም አንድ አስቆጪ የምትባል የግብ ዕድል ፈጥሮ እንዳመከናት ተመልክተናል። በትናንትናው ጨዋታ ላይ ጨዋታው ሊጠናቀቅ ሰከንዶች ሲቀሩት ደግሞ 6 ደቂቃ ነበር game ኡ ላይ የተጨመረው። 96ኛው ደቂቃ ላይ ነበር በጨዋታው ተቀዛቅዞ የነበረው ሃሪ ኬን ከማዕዘን የተሻገረለትን ኳስ በማስቆጠር ቶተንሃም አንድ ነጥብ ከጨዋታው ይዞ እንዲወጣ ያደረገው ማለት ነው። ያው ለሃሪ ኬን መቀዛቀዝ የጨዋታው ኮንቴ የተከተለው የአጨዋወት ስልት ተጠያቂ ነው ማለት እንችላለን። ምክንያቱም አጥቂ በሚገባው መጠን ኳስ deliver ካልተደረገለት ያን ያህል mood ውስጥም ሆኖ ሊጫወት አይችልም ማለት ነው። ያን ያህል delivery ደግሞ አልነበረም ከ midfield ኡ በአብዛኛው። ቶተንሃም በትናንትናው ዕለት ተከላክሎ ነው የተጫወተው፣ ግን መከላከሉ አልጎዳውም። ምክንያቱም በስተመጨረሻ አንድ ነጥብ ይዞ የወጣበትን ውጤት ነው ማስመዝገብ የቻለው። ከጨዋታው በኋላ ኮንቴ ሰላም ሲለው ቶማስ ቱኸልን፣ ቶማስ ቱኸል ደግሞ በቀል በሚመስል መልኩ ከዛ በፊት ያደረገበትን ኮንቴ እጁን ይዞ አልለቅም በማለቱ ድጋሚ ስቴዲየሙ ወደ ረብሻ መመለሱ ተመልክተናል። ያው ጨዋታው እርግጥ ከተጠናቀቀ በኋላ ነው። በዚህም ምክንያት ዳኛው ለሁለቱም አሰልጣኞች ቀይ ካርድ እንደሰጧቸው ተመልክተናል። መጀመሪያም ቢጫ ካርድ ለሁለቱም አሰልጣኞች እንዲሁም ለ coaching staff ኡ ሰጥቷቸው ነበር። የመጀመሪያው የሆይበርግ ግብ ሲቆጠር በነበረው ሰጣ ገባ ላይ ማለት ነው። መጨረሻ ላይ ደግሞ በቀይ ካርድ ሁለቱም አሰልጣኞች ወጥተዋል። እርግጥ ሁለተኛው ላይ እንኳን ቶማስ ቱኸል ነው ጥፋተኛው። ምክንያቱም ምንም አላረገውም። ኮንቴ እጁን ዘረጋለት፣ ሰላም ሲሉ ጭምቅ አድርጎ በመያዝ ስቦት ነበር ቶማስ ቱኸል። በዚህ ምክንያት more ወደ አልሆነ ነገር ገብቶ ነበር ጨዋታው። በስተመጨረሻም ግን ሁለቱ አሰልጣኞች በቀይ ካርድ ተሰናብተዋል። ሆኖም ግን የእግር ኳስ ተመልካቹን እጅግ በጣም ያዝናና ሁላችንም entertain ያደረግንበት ጨዋታ ነበር ማለት ይቻላል። የትናንቱ game እውነትም ደርቢ ነው የሚያስብል ጨዋታ ነበር። ቶተንሃም በጨዋታው ምንም እንኳን ለመከላከል ወስኖ የገባ ቢሆንም በስተመጨረሻ ግን የሚጠበቅበትን አስፈላጊውን አንድ ነጥብ ይዞ በመውጣቱ ኮንቴ በትናንትናው ጨዋታ ስኬታማ ነው ማለት እንችላለን። በአንጻሩ ምክንያቱም ቼልሲ game ኡን የማሸነፍ potential ነበረው፣ እንዳጨዋወቱም የሚያሸንፍ የሚመስል ነበር። So አንድ ነጥብ ለቼልሲ በትናንትናው ዕለት ያን ያህል የሚያስደስት አይመስልም። መጨረሻ አካባቢ ላይም ቶማስ ቱኸልም እንደዛ react ያደረጉበት መንገድ የዛ ነጸብራቅ ይመስላል። ምክንያቱም ባለቀ ሰዓት ነው የሃሪ ኬን ጎል almost 96ኛው ደቂቃ ላይ ጨዋታው ሲጠናቀቅ ነው ያስቆጠረባቸው እና ያ ደግሞ more እንዲበሳጩ አድርጓቸው እንደነበር ይታወሳል። እነዚህ ሁለት ክለቦች በዘንድሮው ዓመት ምን ያህል competent ሊሆኑ እንደሚችሉ፣ ምን ያህል ተፎካካሪ ሊሆኑ እንደሚችሉ አሳይተውናል ማለት እንችላለን። እጅግ በጣም ጠንካራ ቡድን ነው ሁለቱም አሰልጣኞች የሰሩት። ኮንቴ እንግዲህ ከዚህ በፊት በእንግሊዝ ፕሪሚየር ሊግ ከቼልሲ ጋር እናውቀዋለን። ከቼልሲ ጋርም ዋንጫ አሳክቷል። የእንግሊዝ ፕሪሚየር ሊግን አሳክቷል። ይህ የቀድሞ የዩቬንትስ አሰልጣኝ በተጫዋችነት ዘመኑም ነውጠኛ እንደነበረ ይታወሳል። ኮንቴ በ2000ዎቹ መጀመሪያ በጣሊያን ብሔራዊ ቡድን እንዲሁም በዩቬንትስ ቤት የሚታወቅ ሰው እንደሆነ እናውቃለን። ይህንን galvanized የማድረግ ስቴዲየም ወይም ደግሞ mood ውስጥ በጣም የመክተት፣ ተጫዋቾችን ስሜት ውስጥ የመክተት ነገሩ ከኮንቴ የምናውቀው ነገር ነው። በዘንድሮ ዓመት ደግሞ ከመጀመሪያዎቹ ሁለት ጨዋታዎች 4 ነጥብ መሰብሰብ ችሏል። የመጀመሪያውን ጨዋታ ማሸነፉ የሚታወስ ነው። እነ ቢሱማን፣ እነ ፔሪሲችን፣ ሪቻርልሰንን አዘዋውሯል ቶተንሃም በዚህ ዓመት እንደተመለከትነው። በዚህ ምክንያት ቶተንሃም በዘንድሮ ዓመት እጅግ በጣም ጠንካራ ቡድን እንደሰራ የሚታመን ነው። በዘንድሮ ዓመት ከፍተኛ የሆነ competent የሆነ ክለብ ሊሆን እንደሚችል በእንግሊዝ ፕሪሚየር ሊግ ይጠበቃል። በዘንድሮ ዓመት እንግዲህ በእንግሊዝ ፕሪሚየር ሊግ ለሻምፒየንስ ሊግ መሳተፍ ወይም አራት ውስጥ መግባት በራሱ የዋንጫ ያህል የሚቆጠር ይመስላል። ምክንያቱም በርካታ ክለቦች አርሰናልን ብንመለከት፣ ቼልሲ፣ ቶተንሃም ጠንካራ ናቸው በጣም፣ ሊቨርፑል፣ ማንቸስተር ሲቲ አሉ እነዚህ ክለቦች። ማንቸስተር ዩናይትድ እንኳን ከእነዚህ ክለቦች አንጻር ገና ደከም ያለ ነው ማለት ይቻላል። እነዚህ top six ክለቦች ግን በዘንድሮ ዓመት በተለይ ከፍተኛ የሆነ ፉክክር ውስጥ ሊገቡ እንደሚችል ይጠበቃል። ወደ ዝውውር ዜናዎች ስናልፍ በቅድሚያ የምናገኘው የሊዮኔል ሜሲን ጉዳይ ይሆናል። ይህ አርጀንቲናዊ ጥበበኛ እንግዲህ በእግር ኳስ ሕይወቱ ያው በባርሰሎና ቤት ነው በጠቅላላ የምናውቀው ማለት ይቻላል። በባርሳ ቤት ገና ከልጅነቱ ጀምሮ ስለሆነ የመጣው፣ በላማሲያም ጭምር ስላደገ አጠቃላይ ከ21 ዓመት በላይ ነበር የቆየው። በባርሳ ቤትም በግሉ more ባላንዶርን አሳክቷል ማለት ነው። እንዲሁም ደግሞ የተለያዩ ክብሮችን ከ team ኡ ጋር በተለይ በፔፕ ጓርዲዮላ ጊዜ ሊዮኔል ሜሲ peak ላይ የነበረበት ጊዜ ነው ማለት ይቻላል። ሻምፒየንስ ሊግን፣ ላሊጋ እንዲሁም ሌሎች የግል ዋንጫዎችን ከባርሴሎና ጋር ማሳካቱ የሚታወቅ ነው። ይህ ተጫዋች በመጨረሻዎቹ አመታት ግን ባርሰሎና ባለፉት 3፣ 4፣ 5 አመታት almost ከፍተኛ የሆነ financial crisis ውስጥ መግባቱ የሚታወቅ ነው። ኔይማርን ከሸጠ በኋላ ባርሰሎና ከፍተኛ የሆነ ገንዘብ አግኝቶ እንደነበረ ይታወሳል። እስከ 221 ሚሊዮን ዩሮ ድረስ አግኝቶ ነበር ባርሳ። ሆኖም ግን ይህንን ገንዘብ በትክክል invest አላደረገውም። በተለይ ደግሞ በወቅቱ የነበሩት የባርሴሎና ፕሬዚደንት ባርቶሜዮ ለዚህ ዋነኛ ተወቃሽ ናቸው ማለት ይቻላል። እነ ኩቲንሆን ከ100 ሚሊዮን ዩሮ በላይ በማውጣት ነበር ያዘዋወሩት። እንደሚታወሰው ዴምቤሌም ቢሆን እስካሁን ያን ያህል succeed አድርጓል ማለት አይቻልም። እሱም ከቦሩሲያ ዶርትመንድ ሲመጣ በተመሳሳይ ከ100 ሚሊዮን ዩሮ በላይ ነበር የወጣበት። እነዚህ ተጫዋቾች fail በማድረጋቸው እንዲሁም በተለያዩ ምክንያቶች ባርሰሎና ከፍተኛ የሆነ financial crisis ውስጥ መግባቱ ይታወቃል። በዚህም ምክንያት ደግሞ ወሳኝ የሆኑ ተጫዋቾቹን ደሞዛቸው ከፍተኛ ስለሆነ ከቡድኑ ለማሰናበት ተገዶ ነበር። ዋነኛ የዚህ ተሰናባች ከሆኑት ተጫዋቾች መካከል ደግሞ ሊዮኔል ሜሲ አንደኛው መሆኑ የሚታወቅ ነው። ሜሲ ወደ ፓሪስ ሰን ዠርመን ከተጓዘ በኋላ በነፃ ዝውውር እንደተጓዘ ይታወቃል። ባርሳ ያው ደሞዙን afford ማድረግ ባለመቻሉ ነበር ወደ ፔዤ የተጓዘው። ወደ ፓሪስ ሰን ዠርመን ከተጓዘ በኋላ ግን ሊዮኔል ሜሲ እምብዛም በፓሪስ ሕይወት የተመቸው አይመስልም። እንግዲህ ፓሪስ ሰን ዠርመን እንደምናውቀው የ superstar ኦች ስብስብ ነው ማለት ይቻላል። ከግብ ጠባቂ ጀምሮ እስከ አጥቂ እነ ኪሊያን ኤምባፔ፣ እነ ኔይማር ያሉበት ቡድን ነው። በአጠቃላይ የ superstar ኦች ስብስብ ነው ማለት ይቻላል። ሆኖም ግን ይህ ቡድን በተለይ ደግሞ በሻምፒየንስ ሊግ ስኬታማ መሆን የቻለ ቡድን አይደለም። እርግጥ ሊግ አን በተደጋጋሚ ማሳካት ችሏል። ሊዮኔል ሜሲም ወደ ቡድኑ ከተጓዘ በኋላ ያን ያህል በፓሪስ ሰን ዠርመን ቤት ተጽዕኖ ፈጣሪ ሆኗል ማለት ያስቸግራል። በባርሰሎና ከምናውቀው አንጻር ማለት ነው። የሊጉ ስታንዳርድም ከላሊጋ አንጻር ሊግ የወረደ በመሆኑ ያን ያህል ሊዮኔል ሜሲ ሚዲያዎች ላይም ስሙን መመልከት ከጀመርን ዋል አደር ብሏል። ከቅርብ ጊዜያት ወዲህ ደግሞ ያለፉት 2-3 ሳምንታት የሊዮኔል ሜሲ ስም በተደጋጋሚ ከቀድሞ ክለቡ ባርሰሎና ጋር ሲያያዝ መቆየቱን እየተመለከትን ነው የምንገኘው። ዣቪ እንግዲህ ባለፈው ዓመት ወደ ባርሰሎና ከመጣ በኋላ ባርሳ ለውጦችን እያሳየን እንደሚገኝ የሜዳ ላይ የሚታይ fact ነው ማለት ይቻላል። ባለፈው ዓመት ከኋላም ተነስቶ ሁለተኛ ደረጃ ላይ አትሌቲኮ ማድሪድን በማስከተል ማጠናቀቁን ተመልክተናል። በዚህ ምክንያት ዣቪ ከመጣ በኋላ more progress አለ ባርሰሎና ውስጥ ማለት ይቻላል። በዘንድሮ ዓመት ደግሞ ባርሰሎና በርካታ የሆኑ ዝውውሮችን እንዳጠናቀቀ ተመልክተናል። እና ሮበርት ሌቫንዶቭስኪን፣ ራፊንሃን፣ ፍራንኬ ኬሴይን፣ ጁሊየስ ካውንዴን ክሪስተንሰንን አዘዋውሯል። በዚህ የዝውውር መስኮት እስከ 127 ሚሊዮን ፓውንድ ድረስ በማውጣት በዚህም ከፍተኛ የሆነ ወጪ አውጥቷል ባርሰሎና። አንዳንድ share ኦቹንም እየሸጠ ነው ይህንን compensate ለማድረግ ያው ቀውስ ውስጥ ስለሚገኝ። ሆኖም ግን ዣቪ ሄርናንዴዝ ካለፈው የራዮ ቫይካኖ የአቻ ውጤት በኋላ እንደምታስታውሱት ባለፈው ሳምንት ባርሳ በላሊጋ የመጀመሪያ ጨዋታ 0-0 ተለያይቷል። በሜዳውና በደጋፊ ፊት ካምፕ ኑ ላይ በላሊጋ የመክፈቻ ጨዋታ ማለት ነው። ከዛ ጨዋታ በኋላ ዣቪ ሄርናንዴዝ አዳዲስ ተጫዋቾችን አሁንም ወደ ቡድናችን እንቀላቀላለን ማለቱ የሚታወቅ ነው። አሁን እየወጡ ያሉ መረጃዎች እንደሚጠቁሙት ደግሞ ከሆነ ለባርሴሎናው ፕሬዚደንት ሁዋን ላፖርታ ዣቪ ሄርናንዴዝ የ35 ዓመቱን አርጀንቲናዊ አጥቂ ሊዮኔል ሜሲ እንዲመልሱለት እንዲሁም ወደ ባርሰሎና እንዲያመጡለት እንደጠየቃቸው ነው እየተነገረ የሚገኘው። ሊዮኔል ሜሲ ምናልባትም በፓሪስ ያለው ሕይወት እምብዛም ደስተኛ ባለመሆኑ ወደ እናት ክለቡ ወደ ባርሰሎና ሊመለስ ይችላል እየተባለ ነው የሚገኘው። ባርሳ እንግዲህ በዚህ ዓመት more ተጠናክሮ ሊመጣ እንደሚችል ይጠበቃል ካዘዋወራቸውም ተጫዋቾች አንጻር። ክሪስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ ከመጣ አንድ ዓመት እንደሆነው ይታወቃል። በኦሌ ጉናር ሶልሻየር ጊዜ ነበር ይህ ፖርቹጋላዊ ኮከብ ወደ ማንቸስተር ዩናይትድ የመጣው። እንደሚታወሰው ባለፉት ጊዜያትም በግሉ ስንመለከተው ማንቸስተር ዩናይትድ ውስጥ ከነበሩ ተጫዋቾች አንጻር top scorer በመሆን ማሳለፍ ችሏል። በዚህም በግሉ ጥሩ contribute አድርጓል ማለት ይቻላል። በማንቸስተር ዩናይትድ የሻምፒየንስ ሊግ ጨዋታዎች እንዲሁም በእንግሊዝ ፕሪሚየር ሊግ ቁልፍ ጨዋታዎችም ግብ ማስቆጠሩ የሚታወስ ነው ባለፈው ዓመት። ሆኖም ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ ይህ ተጫዋች ከዩናይትድ ጋር ሊለያይ እንደሚችል በስፋት ሲዘገብ መቆየቱ የሚታወስ ነው። በ pre-season ጨዋታዎች ላይም ይህ ተጫዋች ከማንቸስተር ዩናይትድ ጋር እንዳልነበረ የሚታወቅ ነው። በወቅቱ ኤሪክ ቴንሃግም ሲናገሩ የነበረው በ family ወይም በቤተሰብ case ምክንያት ነበር ያልተቀላቀለን፣ ግን ከኛ ጋር ይመጣል በስተመጨረሻ ሲሉ ነበረ። ከታይላንድ ጀምሮ አውስትሬሊያ ላይ እንዲሁም አውሮፓ ላይ በነበሩት የማንቸስተር ዩናይትድ የ pre-season ጨዋታዎች ላይ አልነበረም። ሆኖም መጨረሻ game ላይ ኦልትራፎርድ ላይ ማለት ነው ማንቸስተር ዩናይትድ ከራዮ ቫይካኖ ጋር ባደረገው የእንግሊዝ ፕሪሚየር ሊግ ከመጀመሩ ከአንድ ሳምንት በፊት በነበረ ጨዋታ ላይ ክርስቲያኖ ሮናልዶ የመጀመሪያው አጋማሽ ላይ ተሰልፎ መጫወቱ የሚታወስ ነው። የመጀመሪያው half ላይ ሲቀይሩት ግን በቀጥታ ጨዋታውን አቋርጦ ወደ መኖሪያ ቤቱ እንደሄደም በዚህም ብዙ እንደተተቸም የሚታወስ ነው። ባለፉት ሁለት ጨዋታዎች ላይም በእንግሊዝ ፕሪሚየር ሊግ ስኬታማ መሆን አልቻለም። ብዙም እንደተመለከትነው ክርስቲያኖ ሮናልዶ በመጀመሪያው ጨዋታ ላይ ደግሞ bench እንደነበረ የሚታወስ ነው። በዚህም ምክንያት ክርስቲያኖ ከማንቸስተር ዩናይትድ ጋር ለመለያየት እንደሚፈልግ በስፋት ላለፉት ጊዜያት ሲዘገብ የቆየ ነው። የዚህ ዋና ምክንያትም እንደሆነ የሚጠቀሰው ዩናይትድ በዘንድሮ ዓመት የሻምፒየንስ ሊግ ተሳታፊ አለመሆኑ እንደሆነም ይነገራል። የተለያዩ ክለቦች እንደሚፈልጉት ከዚህ በፊት ሲነገር ቆይቷል። እነ ቼልሲ ከእንግሊዝ ፕሪሚየር ሊግ ማለት ነው። ከወደ ስፔን ደግሞ አትሌቲኮ ማድሪድ፣ ባርሰሎና ጭምር ስማቸው ከዚህ ተጫዋች ጋር ሲያያዝ ነበረ እንደሚታወሰው። አሁን እየወጣ ባለ መረጃ መሰረት ክርስቲያኖ ሮናልዶ በማንቸስተር ዩናይትድ እንደሚቆይ ተነግሯል። ሁለቱ የሚላን ክለቦች ኢንተር ሚላን እና ኤሲ ሚላን ፖርቹጋላዊውን የ37 ዓመት አጥቂ ለማዘዋወር ፍላጎት ቢኖራቸውም ማንቸስተር ዩናይትድ ግን ለክርስቲያኖ ሮናልዶ የትኛውንም አይነት ገንዘብ እንደማይቀበል ነው እየተነገረ የሚገኘው። በኦልትራፎርድ የአንድ አመት ኮንትራት አለው ክርስቲያኖ ሮናልዶ። So ማንቸስተር ዩናይትድም ይህንን ኮንትራቱን ሮናልዶ አክብሮ እስከ መጨረሻው ድረስ እንዲጫወትለት እንደሚፈልግ ነው እየተነገረ የሚገኘው። ዩናይትድ በዚህ ሁለት የፕሪሚየር ሊግ ጨዋታዎች እንደተመለከትነው በሁሉም department ላይ ደካማ ነበር ማለት እንችላለን። የአጥቂ ስፍራውም አንድ የዚህ ተጠቃሽ ነው ማለት ይቻላል። እርግጥ አጥቂዎች more እንዲጫወቱ፣ ጨዋታ ላይ እንዲንቀሳቀሱ ከኋላ ጥሩ midfielder ኦች ያስፈልጋሉ። ኳስን deliver የሚያደርጉ midfielder ኦች ያስፈልጋሉ። ማንቸስተር ዩናይትድ ደግሞ midfield ላይ በጣም ደካማ ሆኖ ነው የሚገኘው። የዚህ ምክንያት እንዳለም ሆኖ የማንቸስተር ዩናይትድ የአጥቂ ክፍል ግን በዘንድሮ ዓመት እጅግ በጣም ደካማ እንደሆነ ነው የተመለከትነው። ሳንቾ እና ራሽፎርድም ባለፉት ጨዋታዎች ላይ በሁለቱም ጨዋታዎች ላይ ደካማ የሆነ እንቅስቃሴ ነው ሲያሳዩ የነበረው። ዩናይትድ ሁነኛ የሆነ 9 ቁጥር አጥቂም የለውም። በ pre-season ጨዋታዎች ላይ አንቶኒ ማርሲያልን ነበር ሲጠቀም የነበረው። ማርሲያል ደግሞ ጉዳት ላይ እንደሆነ አሁን ይታወቃል። በዚህም ምክንያት ክርስቲያኖ ሮናልዶን ዩናይትድ በክለቡ ማቆየት ይፈልጋል። የትኛውንም አይነት ኮንትራትም እንደማይቀበል፣ ከሌሎች ክለቦች የሚመጣ ማለት ነው፣ እንደማይቀበል ነው እየተነገረ የሚገኘው። ይህ አንድ አመት ከተጠናቀቀ በኋላ ግን free agent ሆኖ ክርስቲያኖ ሮናልዶ ወደ ፈለገበት ክለብ እንዲጓዝ ማንቸስተር ዩናይትድ ፈቃደኛ እንደሆነ ነው እየተነገረ የሚገኘው። ኮንትራቱንም ማራዘም አይፈልግም ዩናይትድ። አንድ አመቱን ከጨረሰ በኋላ ክርስቲያኖ ሮናልዶ ከክለቡ ጋር እንዲለያይ ነው የሚፈልገው ተብሏል። የሮበርት ሌቫንዶቭስኪን ወደ ባርሰሎና መምጣት ተከትሎ ከባርሴሎና ጋር ከሚለያዩ ተጫዋቾች መካከል ፒየር ኤምሪክ ኦባማያንግ አንዱ ሊሆን እንደሚችል በስፋት ከሰሞኑ ሲዘገብ የቆየ ነው። ሌቫንዶቭስኪ በቋሚነት የሚሰለፍ ተጫዋች ሊሆን እንደሚችልም ይጠበቃል። እርግጥ ፒየር ኤምሪክ ኦባማያንግ በነፃ ዝውውር ወደ ባርሰሎና ከአርሰናል ከተዘዋወረ በኋላ ባለፈው ዓመት ለዣቪ ሄርናንዴዝ እጅግ በጣም ቁልፍ የሆነ ተጫዋች እንደነበረ የተመለከትነው ነው። ሳንቲያጎ ቤርናቢዮ ላይ ሪያል ማድሪድን ያሸነፉበትን ጨዋታ ጨምሮ ባለፈው ዓመት ማለት ነው። በሌሎች ወሳኝ ጨዋታዎችም የዚህ ተጫዋች ሚና ከፍተኛ እንደነበረ ባለፈው ዓመት የተመለከትነው ጉዳይ ነው። ሆኖም ግን አሁን የሮበርት ሌቫንዶቭስኪን መምጣት ተከትሎ በባርሰሎና በቋሚነት የመሰለፉ ነገር የፒየር ኤምሪክ ኦባማያንግ እጅግ በጣም አጠያያቂ ሆኗል። ተጫዋቹ አሁንም ቢሆን more quality ውን በማሳየት፣ በመፎካከር በባርሰሎና ቤት በመቆየት እንደሚፈልግ ነው እየተነገረ የሚገኘው። ሆኖም ግን እንደነ ቼልሲ ያሉ ክለቦች ደግሞ የፒየር ኤምሪክ ኦባማያንግ ፈላጊ እንደሆኑ ይታወቃል። ቼልሲ ከዚህ በፊት 12 ሚሊዮን ፓውንድ ለተጫዋቹ ዝውውር አቅርቦ ባርሰሎና ውድቅ እንዳደረገው የሚታወስ ነው። ባርሳ እንግዲህ ተጫዋቹን በነፃ ነው ያዘዋወረው ከአርሰናል፣ free agent ስለነበረ ማለት ነው። ሆኖም አሁን ግን አትርፎበት መሸጥ ነው የሚፈልገው ተብሏል። እስከ 23 ሚሊዮን ፓውንድ ድረስ ለፒየር ኤምሪክ ኦባማያንግ ዝውውር እንዲቀርብለት ባርሰሎና ፍላጎት እንዳለውም ነው እየተነገረ የሚገኘው። ጃቪ ሄርናንዴዝ ግን ከዚህ በፊት በሰጠው አስተያየት ኦባማያንግ ቡድናችንን በእጅጉ የሚጠቅም ተጫዋች ነው፣ በዚህ ምክንያት እንዲቆይ እንፈልጋለን ማለቱ የሚታወስ ነው። ቼልሲ ለተጫዋቹ ዝውውር እስካሁን ካቀረበው 12 ሚሊዮን ፓውንድ ጨምሮ እስከ 23 ሚሊዮን ፓውንድ ድረስ የሚያቀርብ ከሆነ ግን ባርሳ ሊሸጠው እንደሚችል ነው እየተነገረ የሚገኘው። ውድ ተከታታዮቻችን፣ ለዛሬ ያዘጋጀንላችሁ ስፖርታዊ መረጃዎች እነዚህን ይመስሉ ነበር። ለቻናላችን አዲስ ከሆናችሁ አሁንም subscribe ማድረግ አይርሱ። Like በማድረግም እንድታበረታቱን እንፈልጋለን። መልካም ቀን፣ መልካም አዳር በያላችሁበት እንዲሆንላችሁ እንመኛለን። ሰናይ ጊዜ።